በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት፣ ምሳሌ እንግዳ፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ወንድሞች እና እህቶች፣ አባቶች፣ እናቶች፣ ምዕመናን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እስቲ ነቃ በሉ፣ ድምጻችሁ የደከመ ይመስላል። እንደምን ሰነበታችሁ? አሁንም ይቀራል። እንደምን አመሻችሁ? አምላካችን በዚህ ሰዓት በቤቱ ስለሰበሰበን የሚያሳርፈውን እረፍት የሚሆነውን ቃሉን እንድንሰማ እንደ ቅዱሳን መላእክቱ ቅዱስ የሆነውን ሕያው ዘላለማዊ ስሙን ቅዱስ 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 እያልን እንድናመሰግን ስለፈቀደ ክብርና ምስጋና ለእርሱ ይሁን። አሜን። በተከታታይ የምንማረውን የመጽሐፍ ቅዱስ ጥናት ትምህርታችንን ዛሬ እንቀጥላለን። እንደምታስታውሱት በመጀመሪያዎቹ ሶስት የመጽሐፍ ቅዱስ ጥናት ክፍሎች መጽሐፍ ቅዱስ ምንድን ነው በሚል ርዕስ በሁለት ክፍል መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ፣ የእግዚአብሔር እስትንፋስ ተብሎ እንደሚጠራ፣ በዚሁ በቅዱስ መጽሐፍ ስለ እግዚአብሔር ቃል የተነገሩት ቃሎች ሁሉ ለቅዱሱ መጽሐፍ እንደሚሰጡ ስለ መጽሐፍ ቅዱስ ምንነት፣ ባለፈው ሳምንት ደግሞ መጽሐፍ ቅዱስን እንዴት እናጥና፣ እንዴት ነው የምናጠናው? አንዳንድ ግር የሚያሰኙ ቃላትን ስናገኝ ትርጓሜውን ከማን ነው የምንማረው? እናት ቤተ ክርስቲያን ስለ ቅዱሳት መጽሐፍ ትርጓሜ ምን ታስተምረናለች የሚለውን ትምህርት አይተናል። ስለዚህ እስካሁን ገና መግቢያውን እየተማርን ነው ማለት ነው። ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ምንድን ነው፣ እንዴት ይጠናል የሚሉትን ነጥቦችን የተመለከትነው። ዛሬ እንግዲህ ከዛሬ ጀምሮ ስለ መጽሐፍ ቅዱስ ምንድን ነው፣ እንዴት እናጥናው የሚለውን አልፈን ወደ ራሱ ወደ መጽሐፍ ቅዱስ መግባት እንጀምራለን ማለት ነው። ስንጀምር ምንድን ነው የምናደርገው? ይሄ ቅዱስ መጽሐፍ እንደምታዩት በልምድ እንደ አንድ መጽሐፍ መጽሐፍ ቅዱስ ተብሎ ቢጠራ የብዙ መጽሐፍት ድምር ነው። ያው በእንግሊዝኛ ቋንቋ Bible የሚባለው ቃል ከግሪኩ ቢብሊያ ከሚለው ቃል የተወሰደ ነው እና የግሪኩ አቻው ብዙ መጽሐፍት የሚል ትርጉም ነው ያለው። ስለዚህ መጽሐፍ ቅዱስ አንድ መጽሐፍ ብቻ አይደለም። እና እዚህ ላይ እንደምትመለከቱት በዛሬው ትምህርታችን ስለ ቅዱሳት መጽሐፍት አከፋፈል ስንማር መጽሐፍ ቅዱስ የያዛቸው መጽሐፍት ስንት እንደሆኑ፣ ይዘታቸው ምን እንደሚመስል፣ እኛም ደግሞ ከዚህ ቅዱስ መጽሐፍ ጋር ምን ያህል እንደምንተዋወቅ ራሳችንን እንመረምራለን። በሁሉም አብያተ ክርስቲያናት በዓለም አቀፍ ደረጃ ተቀባይነት ያገኙ 39 የብሉይ ኪዳን፣ 27 የአዲስ ኪዳን፣ በአጠቃላይ 66 መጽሐፍትን የያዘ ነው ይህ መጽሐፍ ቅዱስ። የእኛ ቤተ ክርስቲያን ደግሞ 80 አሐዱ ቅዱሳት መጽሐፍት ብላ ተጨማሪ መጽሐፍትን ትቀበላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተጨማሪ ለምን 81 መጽሐፍት የያዘውን መጽሐፍ ቅዱስ በዚህ መልኩ በቀኖኗ ተቀበለች? ለዚህ መሰረቱ ምንድን ነው? አባቶቻችን ይህን ሲወስኑ መሰረት ያደረጉት ሐዋርያዊ ትውፊት ምን ይመስላል የሚሉ ነጥቦች እንመለከታለን። ከዛ በፊት ግን ብዙ ጊዜ ታስተውሉ እንደሆነ መጽሐፍ ቅዱስን በየቀኑ ካነበብን በመጀመሪያው ትምህርታችን ምንድን ነው ብለናል? መጽሐፍ ቅዱስ እንደ ውሃ ነው። ዳዊት በመጀመሪያው መዝሙሩ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ ሕጉን የትምህርቱን ቃል ዘወትር የሚሰማ ሰው በውሃ ፈሳሽ ዳር እንደተተከለች ዛፍ ይሆናል፣ ፍሬ ያፈራል እንዳለ ሁሉ ቃሉን ዘወትር ስናነብ የመንፈስ ፍሬያትን እንማራለን። ከዚህ ቃል ጋር አብዝተን እንተዋወቃለን። ስለዚህ ሰባኪያን አገልጋዮችም ከቃሉ እያስተማሩ ሲነግሩን መጽሐፍ ቅዱስን ቤታችን ሄደን ለማንበብ አንቸገርም። ብዙ ጊዜ ሰባኪያኑ ጥቅስ እንኳን ቢጠቅሱ እቤት ሂደን፣ ሁላችሁንም አይመለከትም፣ ግን በአብዛኛው እንደምታዘበው እቤት ሂደን የማንበብ ሰባኪው ስለ የትኛው የመጽሐፍ ቅዱስ ክፍል እንደሚናገር የመረዳቱም ልምዱ የለንም። አሁን ያ ልምድ እንዲዳብርና ከመጽሐፍ ቅዱስ ክፍል ጋር እንዴት እንደምንተዋወቅ ለመረዳት በዚህ ባለፉት 2 ሳምንታት በፕሮግራም መሪዎች በተደጋጋሚ ተነግሯል። የመጽሐፍ ቅዱስ ጥናትን ለማጥናት ቤተክርስቲያናችን ይህን ፕሮግራም አዘጋጅታ ስትጠራን ወደዚህ ስንመጣ እያንዳንዳችን የራሳችንን መጽሐፍ ቅዱስ ይዘን መምጣት አለብን ተባብለናል። ስብከት አይደለም የምንማረው፣ ይህን መጽሐፍ ቅዱስ ገልጠን በእግዚአብሔር ቤት እንድናነበው። እስቲ ወደ እነዚህ ቅዱሳት መጽሐፍት ይዘት ከመግባታችን በፊት ከወንድሞች ሁለት ፈቃደኛ የሆናችሁ ሰዎች እዚህ ፊት ለፊት ትቀመጡና ከእህቶች ደግሞ ሁለት ሰዎች፣ መጽሐፍ ቅዱስ ለያዛችሁ ሰዎች እድል እሰጣለሁ። ከእህቶች መጽሐፍ ቅዱስ የያዘ እዚህ ጋር ትዕግስት ትታየኛለች፣ መጽሐፍ ቅዱስ ይዛለች። ሌላ ሰዓታችንን ለመጠቀም ሌላ መጽሐፍ ቅዱስ የያዘ፣ ያልያዘ ካለ ደግሞ እኔ ሁለት ይዤ ነው የመጣሁት ሆን ብዬ መስጠት እችላለሁ። ፈቃደኛ ለሆነ ከእህቶች ለአንዱ ልስጥ። ኧረ እባካችሁ ሰዓት የለንም። መጽሐፍ ቅዱስ ይዘዋል እዛ ጋር። እሺ፣ ሁለተኛው መጽሐፍ ቅዱስ ይዘዋል። ሁለታችሁ እኔ የምናገራቸውን ጥቅሶች ታወጡልኛላችሁ። ማለት አራት ሰዎችን ነው የምናወዳደረው። አንድ ጥቅስ ስናገር ቶሎ ቀድሞ ያወጣ ሰው ያን ጥቅስ ያነባል። ገብቷችኋል አካሄዴ? ስለዚህ ያ ሰው የምናገረው ጥቅስ የትኛው የመጽሐፍ ቅዱስ ክፍል እንደሚገኝ ገብቶታል ማለት ነው። ከወንድሞች ሁለት ሰዎችን ጨምር በፈቃደኝነት። ይሄ የመማማሪያ ፕሮግራም ነው፣ ውድድር አይደለም። የማንንም እውቀት ለመፈተሽ አይደለም። ምሳሌ እንዲሆናችሁ ነው። የመጽሐፍ ቅዱስ ክፍሉን ዝርዝሩን ማወቅ ለምን አስፈለገ የሚል ጥያቄ ካለ አሁን የምናደርገው ሙከራ መልሱን ይመልስልናል። ከወንድሞች ሁለት ሰዎች፣ ፋኑኤል መጽሐፍ ቅዱስ ይዘሃል? ካልያዝክ የኔን እሰጥሃለሁ። ሌላ ፈቃደኛ የሆነ ሰው፣ ከወንድሞች ፈቃደኛ የሆነ ሰው አንድ ሰው፣ ምኒልክ እባክህ ከመዘመር ጋር በዚህም ተባበረን። እሺ፣ ለወንድማችን ለምኒልክም ይሄን መጽሐፍ ቅዱስ እሰጣለሁ። አሁን አራት መጽሐፍ ቅዱሶች ለሁለት እህቶችና ለሁለት ወንድሞች ሰጥቻለሁ። እርግጠኛ ነኝ አራቱም መጽሐፍ ቅዱስ በይዘት አንድ አይነት ናቸው። ምንም እንኳን 80 አሐዱ የሚባለው በልምድ እዚህ ባይም የምጠይቀው ከ66ቱ የወጣ መጽሐፍን ስላልሆነ የምናገረው ጥቅስ ሁላችሁም ውስጥ አለ። Content ኡን ባታዩ ይመረጣል። ማለት የመጽሐፍ ቅዱሱን ዝርዝር ካያችሁ ልትገምቱ ነው ማለት ነው። እሺ እንጀምር። አራታችሁም ተዘጋጁ። ቶሎ ጥቅሱን ያገኘ ሰው እጁን ያወጣል። አንደኛ ላወጣ ሰው እድሉን እሰጣለሁ። የመጀመሪያ ጥቅስ ትንቢተ ኤርምያስ ምዕራፍ 29 ቁጥር 11። ትንቢተ ኤርምያስ። አሁን ኤርምያስ የት ነው ያለው? መልሱን እንዳትናገሩ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ምን ይላል? ትዕግስት አውጥታለች። እሺ ትዕግስት ካወጣሽው አንደኛ የትዕግስትን እጅ ነው ያየሁት። እሺ ትንቢተ ኤርምያስ 29:11 ምን ይላል? ድምፅሽን ከፍ አድርገሽ። በነገራችን ላይ ኤርምያስ 29:11 እያልኩ የሆነ ሰው ኢሳይያስ 29:11 ቢያነብ ያ ሰው ትክክል አይደለም። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11።
ቁጥር 11 ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
እግዚአብሔር ይስጥልኝ። በትክክል ጥቅሱን አግኝተዋለች። መጽሐፍ ቅዱስ ውስጥ እጅግ ውብ ከሆኑና ድንቅ ከሆኑ ጥቅሶች መካከል አንዱ ይህ ነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ አለ እግዚአብሔር። ይኸውም በጎ ሐሳብ እንጂ እግዚአብሔር ለልጆቹ ክፉን ሐሳብ አያስብም። ስለዚህ ትዕግስት መጽሐፍ ቅዱስን የማንበብ ልምድ ስላላት ቶሎ ብላ ለማውጣት ትችላለች። እሺ ሁለተኛውን ጥቅስ አሁንም አራታችሁ ናችሁ የምትዘጋጁት። ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7። የት ነው ፊልጵስዩስ ያለው? ፊልጵስዩስ 4 ምዕራፍ 4 እስከ 7። ፊልጵስዩስ ደግሞ አለው ለሶስት ቤዛ ማገዝ አይቻልም፣ ማገዝ አይቻልም። ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7። እሺ ፋኑኤል ያነብልናል። ፊልጵስዩስ 4:4።
ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
እግዚአብሔር ይስጥልኝ። እጅግ ደስ የሚለው የቅዱስ ጳውሎስ መልእክት ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚለው ጥቅስ ፊልጵስዩስ 4:4 ላይ ነው የሚገኘው። ሌላ ሶስተኛ ጥቅስ መዝሙረ ዳዊት መዝሙር 90 በቅንፍ 91 ቁጥር 1 እና 2። መዝሙር 90 በቅንፍ 91 ቁጥር 1 እና 2። ቶሎ እጅ አውጣ። እሺ ፋኑኤል በድጋሚ መዝሙር 90 ቁጥር 1 እና 2።
በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያ ነው፣ በእርሱም እታመናለሁ።
እግዚአብሔር ይስጥልኝ። እጅግ በጣም ግሩም ጥቅስ ነው። እሺ ቤዛ ውድድር ውስጥ መግባት ትፈልጊያለሽ? እናታችንን ተኪያቸውና መጽሐፍ ቅዱስን ተቀበይ። ሌላው ጥቅስ እንድናነብ የምፈልገው መጽሐፈ ሳሙኤል ቀዳማዊ ወይንም አንደኛ ሳሙኤል ምዕራፍ 15 ቁጥር 22። አንደኛ ሳሙኤል ምዕራፍ 15 ቁጥር 22። እሺ ቤዛ አንደኛ ሳሙኤል 15:22።
ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል።
እግዚአብሔር ይስጥልኝ። በዋነኝነት የዚህ ዓላማ መጽሐፍ ቅዱስን የማንበብ ልምድ ካለን ስለ የትኛው የመጽሐፍ ቅዱስ ክፍል እንደምናወራ ግልጽ ይሆንላችኋል። ለምሳሌ እኔ ስለ ኦሪት ዘዳግም የሆነ ጥቅስ ብጠቅስ ኦሪት ዘዳግምን ለመፈለግ አሁን በህብረት ልትመልሱልኝ ትችላላችሁ። ኦሪት ዘዳግምን ለማግኘት ብሉይ ኪዳን ነው አዲስ ኪዳን ክፍል የምትሄዱት? እስቲ በህብረት ኦሪት ስለሆነ ይሄ ግልጽ ነው። ራእየ ዮሐንስስ ብል የት ነው ያለው የዮሐንስ ራእይ? አዲስ ኪዳን። የሐዋርያት ስራ አዲስ ኪዳን። ይሄ የታወቀ የመጽሐፍ ክፍል ነው። እሺ ትንቢተ ዕንባቆም አሁን ብሉይ ኪዳን አዲስ ኪዳን ነው ማለቱ እና መለየቱ ቀላል ነው። ግን ትንቢተ ዕንባቆም የብሉይ ኪዳን ክፍል መቼም መጀመሪያ አካባቢ አይገኝም ማለት የሕግ መጽሐፍትን አልፎ የታሪክ መጽሐፍትን አልፎ የነገስታት ታሪክን አልፎ ነው የነቢያት ትንቢት የሚመጣው። እንዲህ የምንተዋወቀው ይህንን የሕይወት መጽሐፍ ሁሌ ስናነበውና የሕይወታችን አካል ስናደርገው። ለምሳሌ በቀላሉ እኛ ማህበረሰብ ውስጥ ማንንም ለመንካት አይደለም የምታዘበው አንድ ነገር ልንገራችሁ። ብዙ ሰዎች ከመጽሐፍ ቅዱስ ጋር ብዙም ስለማይተዋወቁ አንዳንዴ ለልጆቻቸው ስም ሲመርጡ አማርኛ ውስጥ ያለውን የአማርኛ ስም ከመምረጥ ይልቅ እዚህ ሀገር የተለመደውን የእንግሊዝኛ ስም ይመርጣሉ። ናዮሚ የምትባል ልጅ አታውቁም? ይሄ የእንግሊዝኛ ስም ነው፣ ከመጽሐፍ ቅዱሳዊ ስም ነው። ነገር ግን የእንግሊዝኛው መጽሐፍ ቅዱስ ውስጥ ያለ ስም ነው። የእንግሊዝኛው መጽሐፍ ቅዱስ ናዮሚ የሚላት የአማርኛው መጽሐፍ ቅዱስ ውስጥ ማን ነው የምትባለው? አታውቋትም? የሩት ጓደኛ ኑሃሚን። አማርኛው መጽሐፍ ቅዱስ ሬቤካ ሳይሆን የሚለው ማን ነው? ርብቃ። አማርኛው መጽሐፍ ቅዱስ አቢጌል ሳይሆን የሚለው አቢጊያ ነው የሚለው።
መጽሐፍ ቅዱስን ስናውቅ፣ ይህን መጽሐፍ በቋንቋችን ስናነበው ከቃሉ ጋር ከመተዋወቅ አልፎ የነፍሳችን ዝማሬ የአንደበታችንም ቋንቋ ይሆናል። ጥቅስ ሰባኪው ሲናገር ጥቅሱ የት ነው የሚገኘው ብሎ መደናበር አይደለም። ለሕይወታችን መጽናኛ ይሆነን ዘንድ ከመጽሐፍ ቅዱስ ክፍል ለይተን እየጠቀስን መናገር እንችላለን። ወደ የመጽሐፍ ቅዱስ አከፋፈል ስንገባ ቅድም እንዳልኳችሁ በዓለም አቀፍ ደረጃ በኦርቶዶክሳውያንም ዘንድ በካቶሊኮቹም በፕሮቴስታንቶቹም ዘንድ ተቀባይነት ያላቸው በአጠቃላይ ይሄ የምታዩት መጽሐፍ ቅዱስ 66 መጽሐፍትን ይዟል። የእነዚህ መጽሐፍት አከፋፈል ካየን በኋላ መግቢያዬ ላይ እንዳልኩት የእኛ ቤተክርስቲያን ከ66ቱ ተጨማሪ የምትቀበላቸው 15 መጽሐፍት እነማን እንደሆኑ እዚህ PowerPoint ኡ ላይ እናየዋለን። ለዚህም ምክንያቷ ምን እንደሆነ በአጭሩ ለማየት እንሞክራለን። መጽሐፍ ቅዱስ በሁለት አበይት ታላላቅ ክፍሎች ይከፈላል። አሁን ብየዋለሁ። የመጀመሪያው የመጽሐፍ ቅዱስ ክፍል ኧረ ነቃ በሉ ብሉይ ኪዳን ሲሆን ሁለተኛው ደግሞ አዲስ ኪዳን። ብሉይ ኪዳን በአጠቃላይ 39 መጽሐፍትን ይይዛል። እነዚህን 39 የብሉይ ኪዳን መጽሐፍት የመጽሐፍ ቅዱስ ሊቃውንት በአራት ዋና ዋና ክፍል ይከፍሏቸዋል። የመጀመሪያው ክፍል የሕግ መጽሐፍት የሚባሉት በእንግሊዝኛው እዚህ ላይ እንደምታዩት Pentateuch የሚባሉት አምስት በመሆናቸው ምክንያት የሕግ መጽሐፍት ሙሴ ጽፏቸዋል ተብለው የሚታወቁት ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ኦሪት ዘዳግም። ያውም ሊቃውንት አባቶቻችን ስለ እነዚህ መጽሐፍት መጽሐፍቱ በውስጥ ከያዟቸው ይዘት አንጻር ኦሪት ዘፍጥረትን ብሔር ዘፍጥረት፣ ዘጸአትን ብሔር ዘደቂቀ እስራኤል፣ ዘሌዋውያንን ደግሞ ብሔር ዘካህናት፣ ዘሁልቅ የቁጥር መጽሐፍ ማለት ነው። ብሔር ዘሁልቅ ወደቂቀ እስራኤል፣ ኦሪት ዘዳግምን ደግሞ ብሔር ዘዳግም ሕግ ይሏቸዋል። የመጀመሪያዎቹ አምስቱ መጽሐፍት የሕግ መጽሐፍት ይባላሉ። ለየት ባለ አቆጣጠር ወደዚህ ዝርዝር እንኳን ያው ግራ እንዳንጋባ መግባት አያስፈልገንም። አንዳንድ የመጽሐፍ ቅዱስ ሊቃውንት ከነዚህ አምስቱ የሕግ መጽሐፍት ጋር ተመሳሳይ ባህሪ ያላቸው content ኡ ላይ ስታዩት ዝርዝሩ ላይ ቀጥለው የሚመጡት ሶስት መጽሐፍን ለምሳሌ መጽሐፈ ኢያሱ ወልደ ነዌ በሙሴ መሪነት የነበረውን የእስራኤላውያንን የምድረ ርስት የመውረስን ክብር ፍጻሜ የሚያሳይ መጽሐፍ ስለሆነ መጽሐፈ ኢያሱን፣ መጽሐፈ መሳፍንትን፣ መጽሐፈ ሩትን ጨምረው ሰመንቱ ብሔረ ኦሪት ብለው ያስተምራሉ። አምስት በማለት ፋንታ ስምንት። የእንግሊዝኛም ሊቃውንት Pentateuch በሚለው ፋንታ Octateuch የሚል አከፋፈል አላቸው። ለዛሬው ግን ይሄ ይበቃናል። የብሉይ ኪዳን የመጀመሪያዎቹ አምስት መጽሐፍት የሕግ መጽሐፍት ተብለው ይታወቃሉ። ወደ ሁለተኛው ክፍል እንሄዳለን። ሁለተኛው ክፍል 9 መጽሐፍትን ይይዛል። እነዚህ መጽሐፍት የታሪክ መጽሐፍት ይባላል። ይዘታቸው ታሪካዊ ስለሆነ የታሪክ መጽሐፍት ተብለዋል። እነዚህም 9 መጽሐፍት መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ነገሥት ቀዳማዊ፣ መጽሐፈ ነገሥት ካልዕ፣ መጽሐፈ ዜና መዋዕል ቀዳማዊ የመጀመሪያው ማለት ነው። መጽሐፈ ዜና መዋዕል ካልዕ። ኦርቶዶክሳውያን ሊቃውንት አባቶቻችን ከነዚህ የ9 የታሪክ መጽሐፍት መካከል ሳሙኤል ቀዳማዊን፣ ሳሙኤል ካልዕን፣ ቀዳማዊ ነገሥት፣ ቀዳማዊ ካልዕን አርባዕቱ ብሔር ዘነገሥት ይሏቸዋል። ስለ ነገሥታት ታሪክ የሚተርኩ መጽሐፍት ስለሆኑ እንዲሁም የነገስታት ታሪክ እንዳለቀ ቀጥለው የሚመጡ ሁለት መጽሐፍትን፣ አንዳንዴ መጽሐፈ ነገስትን ስታነቡ የእንትና ታሪክ ደግሞ በዜና መዋዕል የተተረከ አይደለም ምን ይላል? ከመጽሐፈ ነገስት ጋር ተያያዥነት ስላላቸው ወትራፋተ ነገስት ይሏቸዋል። ማንን? መጽሐፈ ዜና መዋዕል ቀዳማዊንና መጽሐፈ ዜና መዋዕል ካልዕ። እስካሁን 5ና 9 መጽሐፍትን አይተናል። ሂሳብም እንሰራለን ዛሬ። 9ና 5 ስንት ነው? 14። ሶስተኛው የብሉይ ኪዳን መጽሐፍት ክፍል 8 መጽሐፍትን ይይዛል። እነዚህ መጽሐፍት የጥበብ መጽሐፍት ይባላሉ። በውስጣቸው የስነ ጽሑፍ ውበትን የሚያሳዩ፣ ያውም አንዳንዶቹ ልክ እንደ እኛ እንደምናውቀው በሀገራችን እንደምናውቀው ስነ ግጥም፣ ያው ፈረንጆች poem ወይም poetry በሚሉት ያጻጻፍ ዘዴ ቤት እየመቱ በግጥም መልኩ የተጻፉ መጽሐፍት ናቸው። ከነዚህ መካከል መዝሙረ ዳዊት፣ መዝሙረ ዳዊትን ገልጣችሁ ስታነቡት የአጻጻፍ ዘዴው ራሱ እኛ ጋር እንደምናየው በቅርጽ ለየት ይላል። እንደ ሌሎቹ መጽሐፍት እስከ ጥግ የተጻፈ አይደለም። በዋነኛው በዕብራይስጡ፣ በዚህ አጋጣሚ የብሉይ ኪዳን ክፍል ለመጀመሪያ ጊዜ የተጻፈው በዕብራይስጥ ቋንቋ ሲሆን የሐዲስ ኪዳን ክፍል ደግሞ በግሪክ ቋንቋ ነው። በጣም በአገራችን ኢትዮጵያ ከምንኮራባቸው ትልቅ ቅርሶች መካከል በዓለም ውስጥ የመጀመሪያውን ከነዚህ original ከሚባሉ ቋንቋዎች የመጀመሪያውን ትርጉም ካገኙት ሀገሮች መካከል ኢትዮጵያ ናት። የብሉይ ኪዳን መጽሐፍት በዕብራይስጥ የተጻፉት እንዲሁም የሐዲስ ኪዳን መጽሐፍት በግሪክ የተጻፉት ከ5ኛው መቶ ክፍለ ዘመን ጊዜ ጀምሮ ወደ ግዕዝ ቋንቋ እንደተተረጎሙ ለመጀመሪያ ጊዜ ማለት ነው። ለመጀመሪያ ጊዜ በ5ኛው መቶ ክፍለ ዘመን እንዲሁም አባ ሰላማ መተርጉም የተባለ የግብፅ ሊቀ ጳጳስ ኢትዮጵያ ውስጥ በነበረበት በ14ኛው መቶ ክፍለ ዘመን አንዳንድ የክለሳ ስራ እንደተሰራ፣ ከአረብኛም ጋር የንጽጽር ስራ እንደተሰራ የመጽሐፍ ቅዱስ ሊቃውንት ይናገራሉ። ስለዚህ የግዕዙ መጽሐፍ ቅዱስ ጥንታውያን ከሚባሉና በትርጉም ስራቸው ታማኝነትን ካገኙ የመጽሐፍ ቅዱስ ትርጉም የተሰጣቸው ቋንቋዎች አሉ። ቀላሉ ምሳሌ በአንድ ወቅት መጽሐፈ ሄኖክ የተባለው መጽሐፍ የተጻፈበት original ቋንቋ ግሪኩም ሆነ ዕብራይስጡ ከዓለም በጠፋበት ሰዓት መጽሐፈ ሄኖክ የተገኘው ኢትዮጵያ ውስጥ በግዕዝ ቋንቋ ነው። መጽሐፉ ጭራሽ ከዓለም በጠፋበት ሰዓት የመጽሐፍ ቅዱስ ሊቃውንት እስካሁን ድረስ መጽሐፈ ሄኖክን ሲያጠኑና በሱ ላይ ጽሑፍ ሲጽፉ፣ አሁን በእንግሊዝኛም በግሪክም በብዙ ቋንቋ ተተርጉሟል። በግዕዝ ቋንቋ ይሄ መጽሐፍ መገኘቱን ለመጠቆም The Ethiopic Book of Enoch እያሉ ይጽፋሉ። Ethiopic የሚሉት ግዕዝን ነው። ግዕዝ በሌላ መልኩ Ethiopic ወይንም ኢትዮጵኛ፣ ኢትዮጵያዊ ቋንቋ ተብሎ ይታወቃል። ስለዚህ ይህን ጸጋ ለሀገራችን ስለሰጠ እግዚአብሔርን በዚህ አጋጣሚ እናመሰግናለን። እና ከነዚህ መጽሐፍት መካከል አንዳንዶቹ የስነ ግጥም ባህሪ ያላቸው፣ አሁን መዝሙረ ዳዊትን ስናነበው ቤት አይመታም። ለምን? ወደ አማርኛ ሲቀየር የስነ ግጥም ይዘቱን ቀይሯል ማለት ነው። መኃልየ መኃልይ ዘሰሎሞንም እንዲሁ በግጥም መልክ የተጻፈ፣ በነገራችን ላይ ስለ ተቃራኒ ጾታዎች የአንዲትን ሴት ውበት የሚያደንቅ መጽሐፍ ሳይሆን የቤተ ክርስቲያን ሙሽራ፣ የክርስቶስ ሙሽራ ለሆነችው ለቤተ ክርስቲያን በስነ ጥበብ ቋንቋ ወርቅ በለበሰ ሰም የተጻፈ፣ እንዲሁም ቤተ እስራኤል የተባለችው የእግዚአብሔር ምርት ከእግዚአብሔር ጋር ስላላት ኅብረት ታላላቅ የቤተ ክርስቲያን ሊቃውንት እነ ጎርጎርዮስ ዘኑሲስ እንደተረጎሙት ደግሞ አንዲት ነፍስ ከአምላኳ ጋር ስላላት ፍቅር በጣም በረቀቀ መልኩ የሚተርክ መጽሐፍ ነው። ማን? መኃልየ መኃልይ ዘሰሎሞን። የቃሉ ትርጉም ራሱ መኃልየ መኃልይ ማለት ከመዝሙሮች ሁሉ የሚበልጥ መዝሙር ማለት ነው። ስለዚህ ይህ ሶስተኛው የመጽሐፍ ቅዱስ ክፍል የጥበብ መጽሐፍትን ይይዛል። የመጽሐፍቱ ብዛት ስንት ነው አልኳችሁ? የጥበብ መጽሐፍትን ስንት መጽሐፍትን ይይዛል? 8። ወደኋላ የጥበብ መጽሐፍት 8 መጽሐፍት። እነዚህ መጽሐፍት መጽሐፈ ዕዝራ፣ መጽሐፈ ነህምያ፣ መጽሐፈ አስቴር፣ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብና መኃልየ መኃልይ ዘሶሎሞን ናቸው። 5 9 8፣ 5 እና 9 14፣ 14 እና 8 ድምር 23 22፣ 14 እና 8 22 ነው። 22 ደርሰናል። ልብ ብላችሁ ከሰማችሁኝ የብሉይ ኪዳን መጽሐፍት በዓለም አቀፍ ደረጃ ተቀባይነትን ያገኙት ስንት መጽሐፍት ይይዛሉ ብዬ ነበር? 39። ዓለም አቀፍ ነው ያልኩት 39። ስለዚህ 22 ደርሰናል። ከ39 22 ስትቀንሱ ስንት ነው የሚሆነው? 17። 17ቱ ቀሪ መጽሐፍት ትንቢተ ነቢያት ወይንም የነቢያት ትንቢቶች ናቸው። እነዚህ የነቢያት ትንቢት በአጠቃላይ 17 ናቸው። ከይዘታቸው አንጻር ግን በጣም ይለያያሉ። ለምሳሌ እነ ኢሳይያስን ካያችሁ 60 ምናምን ምዕራፍ ያላቸው መጽሐፍት አሉ። እነ ትንቢተ ዮናስን ደግሞ ስታዩ 3-4 ምዕራፍ የያዙ የትንቢት መጽሐፍት አሉ። ከይዘታቸው አንጻር የአበይት ነቢያት መጽሐፍትና የደቂቀ ነቢያት መጽሐፍት፣ አብያን ነቢያት ወይንም አበይት ነቢያት እንዲሁም ደግሞ ደቂቀ ነቢያት በማለት ይከፍሏቸዋል። ግን still ክፍሉ ሁሉም የትንቢት መጽሐፍት ናቸው። በጣም የሚደንቀው ዕብራይስጡና ግሪኩ ሴሜቲክ የሚባለው የቋንቋ group ውስጥ ስላሉ እኛ የነቢያት መጽሐፍት የምንላቸውን እንኳን የዕብራይስጥ ቋንቋ ሊቃውንት በዕብራይስጡ ነቢይም ነው የሚሏቸው፣ የነቢያት መጽሐፍት ለማለት ነው። ስለዚህ የአበይት ነቢያት የታላላቁ ነቢያት አምስት መጽሐፍት ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ያው ከትንቢተ ኤርሚያስ ይኸው ኤርሚያስ ከአበይት ነቢያት አንዱ ሆኖ የጻፈው ሰቆቃወ ኤርሚያስ፣ እንቀጥል፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ እነዚህ አምስት ናቸው። አጠቃላይ የነቢያት መጽሐፍት ቁጥር 17 ነው ብለናል። አምስቱ የአበይት ነቢያት መጽሐፍት ሲሆኑ 12ቱ ደግሞ የደቂቀ ነቢያት መጽሐፍት ናቸው። መጽሐፍ ቅዱስን ስታነቡት አሁን የምለውን ተራ ጠብቀው ነው የሚመጡት። እስቲ አግዙኝ፣ ደቂቀ ነቢያትን አግዙኝ። እስቲ አንድ ላይ እናንብብ። ትንቢተ ሆሴዕ፣ ትንቢተ አሞጽ፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ሚኪያስ ወይስ ሚልኪያስ? በደንብ አንብቡ። ትንቢተ ሚልኪያስ መጨረሻ ላይ ነው ያለው። እሺ፣ ከትንቢተ ሚኪያስ ጀምረን እንቀጥላለን። ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልኪያስ። የሕግ መጽሐፍት ስንት ናቸው አልን? 5። የታሪክ መጽሐፍት 9፣ የጥበብ መጽሐፍት 8፣ የነቢያት ትንቢት 17፣ 5 እና 9 14፣ 14 እና 8 22 እና 17 እዚህ ላይ ደርሰናል። 39ኙ የብሉይ ኪዳን መጽሐፍት ይህን ይመስላሉ። እሺ፣ ወደ ሐዲስ ኪዳን መጽሐፍት እንሄዳለን። መቼም ከሐዲስ ኪዳን መጽሐፍት ጋር የማይተዋወቅ ሰው የለም። የሐዲስ ኪዳን መጽሐፍት ወደፊት እንግዲህ ይህንን የመጽሐፍ ቅዱስ ጥናት ስንጀምር ምን ምን እንደምናጠና የመጀመሪያው ክፍል ላይ ተነጋግረናል። እንደ እግዚአብሔር ፈቃድ በብሉይ ኪዳን የተነገሩ ትንቢታትን እያወጣን በሐዲስ ኪዳን እንዴት አይነት ፍጻሜ እንዳገኙ እንዲሁም ከሐዲስ ኪዳን መጽሐፍት መካከል ብዙ ጊዜ በዚህ ዘመን ሰዎች ግራ የሚጋቡት እንበል የቆሮንቶስ መልእክትን ይገልጡና ጳውሎስ እኮ እንዲህ ብሏል እያሉ ሲከራከሩ እንሰማለን። ጳውሎስ ግን እንደዛ ያለበትን ምክንያት ለማጥናት ለምን እንደጻፈው ማጥናት ያስፈልጋል። ጳውሎስ የጻፈበት ዘመን አንደኛው መቶ ክፍለ ዘመን ነው። እኛ ያለነው ደግሞ 21ኛው መቶ ክፍለ ዘመን ነው። በእነዚህ 2000 ዓመታት ሰፊ ልዩነት ስላለ የጳውሎስ መልእክታትን ስናጠና እንበል የገላትያ መልእክት በምን ምክንያት ተጻፈ? እዛ ውስጥ ቅዱስ ጳውሎስ ያነሳቸው ነጥቦች ምንድን ናቸው የሚለው እናያለን። አሁን ቅድም መግቢያ ላይ እንዳልኩት መጽሐፍ ቅዱስ በጠቅላላው ምንድን ነው? ለምንድን ነው የምናጠናው? እንዴት ነው የምናጠናው? ዛሬ ደግሞ ይዘቱ ምንድን ነው እያልን ቀስ በቀስ ወደ ውስጥ እየገባን ይሄ ባህር የሆነው ጥልቅ የሕይወት መጽሐፍን ለማጥናት ሁሌም አዲስ ስለሆነ ሁሌም እግዚአብሔር ማለዳ ማለዳ እያስደነቀ ነፍሳችንን የሚያበራ መልእክት ስለሚያስተምረን ሁሌም ልናነበው። የመጀመሪያው ክፍል ትምህርት ላይ እንዳልኳቸው መጽሐፍ ቅዱስ የሕይወታቸው መመሪያ የሆነላቸው ሰዎች ስለዚህ መጽሐፍ የተናገሩትን ካስታወሳችሁ ሁሌም ልንመራበት የሚገባ ቃል ስለሆነ በጥናት ወደፊት እንደ እግዚአብሔር ፈቃድ እያዳበርነው እንመጣለን። ዛሬ የምናተኩረው ይዘቱ ላይ ብቻ ነው። የብሉይ ኪዳን መጽሐፍት 39 መጽሐፍትን ይይዛሉ። የሐዲስ ኪዳን መጽሐፍት ደግሞ በአጠቃላይ 27 መጽሐፍትን ይይዛሉ። እነዚህ 27 የሐዲስ ኪዳን መጽሐፍት ደግሞ ከይዘታቸው አንጻር በአምስት ይከፈላሉ። የመጀመሪያዎቹ አራት መጽሐፍት ምንድን ናቸው? ወንጌላት ናቸው። አራቱ ያው እስኪ የምታዩትን አንብቡልኝ፣ እናንተም ተሳተፉ፣ ነቃ በሉ። የማቴዎስ ወንጌል ድምፅ፣ የሉቃስ ወንጌል፣ የዮሐንስ ወንጌል። እነዚህ በይዘታቸው ወንጌል ሲባሉ ያው ጸሐፊዎቻቸው ተብለው የሚገመቱት ወደፊት እንመጣበታለን። ምንም እንኳን የተለያየ አስተያየት ቢሰጥም በስማቸው እንደተሰየመ ነው የምንገምተው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። በወንጌል የተገለጸውን አገልግሎት በቀጠለ መልኩ ደግሞ ከአራቱ ወንጌላት መካከል የሉቃስ ወንጌልን የጻፈው ወንጌላዊ ሉቃስ የሐዋርያት ስራን ጽፎልናል። ስለዚህ በይዘቱ የሚያትተው የሐዋርያትን አገልግሎት ስለሆነ ከወንጌላት ለየት ያለ ክፍል ሰጥተነዋል። የመጀመሪያው ክፍል ወንጌል ነው። ሁለተኛው ክፍል ደግሞ ራሱን ችሎ የሐዋርያት ስራ ነው። አራትና አንድ፣ ኧረ ነቃ በሉ፣ አምስት። በድጋሚ የአዲስ ኪዳን መጽሐፍት ስንት ናቸው ብለናል? 27 27። ስለዚህ እስካሁን አምስት ደርሰናል። እንቀጥል። ከየሐዋርያት ስራ ቀጥሎ የሚመጣው የማን መጽሐፍት ናቸው ቀጥሎ የሚመጡት? እዚያ አይታችሁ ነው አይደል? እሺ ቆይ ወደሚቀጥለው እንዳትሄድ ወንድማችን። ከጳውሎስ መልእክታት ቀጥሎ የነማን መልእክት ይመጣሉ? የነ ሙሴ ጴጥሮስ። እሺ ከጴጥሮስ መልእክት ቀጥሎስ ራእይ። በዛ መሃል ብዙ መጽሐፍት አሉ። የዮሐንስ እንደገና የያዕቆብ፣ የይሁዳ እያለ አጠቃላይ መጽሐፍት። እሺ እነዚህን መልእክታት ደግሞ በሁለት እንከፍላቸዋለን። እስካሁን አምስት ቆጥረናል። የቅዱስ ጳውሎስ መልእክታት በቁጥር ስንት ናቸው? 15፣ 14። እነዚህ 14ቱን መጽሐፍት አንድ ላይ እናነባለን። ነቃ እንድትሉ ፍዝዝ ብላችኋል ዛሬ። ወደ ሮሜ ሰዎች፣ ወደ ቆሮንቶስ ሰዎች፣ ሁለተኛ ወደ ቆሮንቶስ ሰዎች፣ ከዛስ ወደ ኤፌሶን ሰዎች፣ ወደ ፊልጵስዩስ ሰዎች፣ ወደ ቆላስይስ ሰዎች፣ እንቀጥል። ሁለተኛ ወደ ተሰሎንቄ ሰዎች፣ አንደኛ ወደ ጢሞቴዎስ ሰዎች ይባላል ይባላል አይባልም? አንዳንዴ መልእክት ሲያነቡ ወደ ጢሞቴዎስ ሰዎች የሚሉ ሰዎች አሉ። ጢሞቴዎስ ሰዎች አይደለም፣ ጢሞቴዎስ ሰው ነው። ቅዱስ ጳውሎስ መልእክቱን የላከው በ group ለብዙ ሰዎችና በግለሰብ ደረጃ ነው። ለጢሞቴዎስ ለደቀ መዝሙሩ የላከው እንዲሁም ለቲቶ የላከው ትምህርተ አበ ነፍስን አስመልክቶ ስለ ካህናት ሹመት፣ ስለ ኤጲስቆጶሳት ሹመት፣ አንድ ካህን መንጋውን እንዴት መጠበቅ እንዳለበት የሚያመለክቱ ያውም የመጽሐፍ ቅዱስ ሊቃውንት pastoral epistles የሚሏቸው በግለሰብ ደረጃ የተጻፉ መልእክቶች ናቸው። ልክ እንደ ፊልሞና። ስለዚህ የፊልሞና ሰዎች አይባልም፣ የቲቶ ሰዎች፣ የጢሞቴዎስ ሰዎች አይባልም። የመጀመሪያው የቅዱስ ጳውሎስ መልእክት ወደ ደቀ መዝሙሩ ወደ ጢሞቴዎስ፣ ሁለተኛው ወደ ደቀ መዝሙሩ ወደ ጢሞቴዎስ፣ ከዛስ ወደ ቲቶ፣ ወደ ፊልሞና፣ ወደ ዕብራውያን። አሁን ሰዎች እንበል፣ ምነው ፈራችሁ? ዕብራውያን ብዙ ሰዎች ናቸው፣ አንድ ሰው አይደለም። ወደ ዕብራውያን ሰዎች እስቲ ሂሳቡን እንስራው። 4 እና 1 5፣ 5 እና 14 19። እሺ 19 ደርሰናል። ቀጥለው ያሉት መልእክታት ሐዋርያት ከጳውሎስ መልእክት ውጪ ሌሎች ሐዋርያት የጻፏቸው መልእክታት ናቸው። እነዚህ መጽሐፍ Catholic epistles ወይንም ዓለም አቀፋዊ መጽሐፍት ይባላሉ። እነዚህ መጽሐፍት በይዘት ወይም በቁጥር 7 ናቸው። እስካሁን ድምራችን ስንት ነው የደረሰው? 19። 19 እና 7 26 ሆኗል። የአዲስ ኪዳን መጽሐፍትን ለመጨረስ አንድ ይቀረናል ማለት ነው። እነዚህ ሰባቱን መጽሐፍት እስቲ አንድ ላይ እንበላቸው። የያዕቆብ መልእክት። ይሄ ያዕቆብ ብዙ ያዕቆቦች አሉ። ወደፊት እያንዳንዱን ስናጠና እናየዋለን። በተለይ የማቴዎስ ወንጌል ምዕራፍ 1 ላይ ስታነቡ የዘብዴዎስ ልጅ የዮሐንስ ወንድም ያዕቆብ ነው። የእልፍዮስ ልጅ ያዕቆብ ነው። ይሄ ያዕቆብ እንደ ቤተ ክርስቲያን ትምህርት ግን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረው በማደጋቸው ወንድሞቹ የተባሉት ከ12ቱ ሐዋርያት ባይቆጠሩም በአርድእትነት የነበሩ ይሁዳም አለ። ግን ጌታን አሳልፎ የሰጠው አስቆሮቱ ይሁዳ ሳይሆን የጻፈው ከአርድእት ወገን የሆነው ይሁዳ ነው። አሳልፎ የሰጠው ይሁዳ ከ12ቱ ሐዋርያት ወይም ከደቀ መዛሙርቱ መካከል አንዱ ነው። እዚህ ላይ የምናየው ይሁዳ ግን አይደለም። ቀጥሎ ይመጣል ማለት ነው። የያዕቆብ መልእክት እንቀጥል። አንደኛ የጴጥሮስ መልእክት፣ ሁለተኛ የጴጥሮስ መልእክት፣ ሁለተኛ የዮሐንስ መልእክት፣ ሶስተኛ የዮሐንስ መልእክት፣ የይሁዳ መልእክት። ይሁዳ ሲባል እንዳትደነግጡ፣ የአስቆሮቱ ይሁዳ አይደለም። ይሁዳ በነገራችን ላይ ጌታን አሳልፎ ስለሰጠ ከሱ ጋር በማያያዝ ጠለዋለን እንጂ የቃሉ ትርጓሜ ራሱ እኮ ምስጋናን የሚያውቅ ማለት ነው። አምላኩን የካደ ሐዋርያ ሆነ እንጂ መድኃኒታችን ኢየሱስ ክርስቶስ ከማን ዘር ነው የመጣው? ከይሁዳ። ቅዳሴ ላይ ኢየሱስ ክርስቶስ ዘሰረጸ እምስርወ እሴይ ወእምነገደ ይሁዳ እያልን ስለ ክብሩ እንናገራለን፣ ማለት ስለመጣበት የዘር ሐረግ እና በዚህ መልእክቱ እንረዳው። Okay፣ እንደገና ወደኋላ እንመለስ። 4 ወንጌላት፣ 1 የሐዋርያት ሥራ፣ 5፣ 14 የቅዱስ ጳውሎስ መልእክታት፣ 14 እና 5 19፣ 19 እና 7 26። የመጨረሻው የሐዲስ ኪዳን መጽሐፍ እንዲሁም ብቸኛው የትንቢት መጽሐፍ በአዲስ ኪዳን ተጽፎ ስለሚመጣው እስከ ዓለም ፍጻሜ ድረስ ያውም እግዚአብሔር ለባለ ራእዩ ለዮሐንስ ገልጦለት ስላየው አዲሲቱ ሰማይና ምድር ሳይቀር የነገረ የመጽሐፍ ቅዱስ ሊቃውንት በቀላሉ ሊተረጎም አይችልም ብለው የሚናገሩት ራእይ የዮሐንስ ራእይ ነው። ጸሐፊው ፍቁረ እግዚእ የተባለው ወንጌሉን የጻፈልን መልእክታቱን የጻፈልን ዮሐንስ እንደሆነ ይናገራል። ስለ ፍጻሜ ዘመን ስለሚናገር የእንግሊዝኛ ሊቃውንት አፖካሊፕስ ይሉታል። በጣም በሚደንቅ መልኩ ሊቃውንት አባቶቻችን አፖካሊፕስ የሚለውን የእንግሊዝኛ ቃል ይዘው አቡቀለምሲስ ብለውታል። የዮሐንስ ራእይ አፖካሊፕስ የዘመን ፍጻሜን የሚናገር ስለ ፍጻሜ ዘመን የሚያወራ መጽሐፍ ማለት ነው። ስለዚህ በይዘቱ ትንቢታዊ ነው። ነገር ግን የተጻፈበት ዘመን ዮሐንስ ወንጌላዊው ፍጥሞ ወደምትባል ደሴት ወይንም ግሪክ ሀገር ፓትሞስ ይሏታል። እዛ የሄዱ ሰዎች እንደሚናገሩት እዛ በተቀመጠበት ሰዓት በመጀመሪያው መቶ ክፍለ ዘመን መጨረሻ አካባቢ ስለሆነ ክፍሉ ከሐዲስ ኪዳን ሆኗል። ስለዚህ 39ኙን የብሉይ ኪዳንን መጽሐፍት ከ27ቱ የሐዲስ ኪዳን መጽሐፍት ጋር ስንደምራቸው በአጠቃላይ በዓለም አቀፍ ደረጃ ተቀባይነትን ያገኙ ስንት መጽሐፍትን እናገኛለን? 66። የእኛ ቤተ ክርስቲያን ከሌሎች ተለይታ ለምን 80 አሐዱ መጽሐፍትን ተቀበለች? እዚህ ላይ የምናደንቀው አንድ ነገር በጣም ከሌሎች አብያተ ክርስቲያናት በተለየ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሐዋርያት ትውፊት የተለየ ትኩረት እንደምትሰጥ ነው የምናየው። አሁን እኛ ቤተ ክርስቲያን ውስጥ ተቀባይነት ያገኙ አጠቃላይ የብሉይ ኪዳንና የሐዲስ ኪዳን መጽሐፍት ቁጥራቸው 81 ነው ብያለሁ። በ66 እና በ81 መካከል ያለው ልዩነት ስንት ነው? 15። እነዚህ 15ቱ መጽሐፍት ከየት መጡ? በነገራችን ላይ እነዚህ 15ቱ ሰባቱ ቁጥራቸው ከብሉይ ኪዳን ሲሆን ስምንቱ ደግሞ ከሐዲስ ኪዳን። ካቶሊኮች እንዲሁም የምስራቅ ግሪክ ወይንም ቢዛንቲን ኦርቶዶክስ አብያተ ክርስቲያናት ሰባቱን የብሉይ ኪዳን መጽሐፍትን ይቀበላሉ። ግን በቀኖናቸው የሚቀበሉት የእኛ ቤተ ክርስቲያን እንዳደረገችው ሁሉንም በእኩል ደረጃ ሳይሆን deuterocanonical ወይንም በቀኖና ደረጃ ሁለተኛ ደረጃ የተሰጣቸው ተጨማሪ መጽሐፍትን ብለው እነዚህ ሰባት፣ ወደሚቀጥለው ገጽ ትሄድልኛል። እነዚህ ሰባት ተጨማሪ የብሉይ ኪዳን መጽሐፍት ቅድም በዓለም ጠፍቶ ኢትዮጵያ ውስጥ ብቻ በግዕዝ ተገኝቷል ያልኳችሁ መጽሐፈ ሄኖክ፣ መጽሐፈ ጥበብ፣ ሌላ መጽሐፈ ሲራክ፣ ጸሐፊው ያው የግዕዙ መጽሐፍ ዘኢያሱ ወልደ ሲራክ ጸሐፊው ለሶሎሞን ወልደ ዳዊት፣ የጥበበኛው ሰሎሞን ጸሐፊ እንደነበር ይናገራሉ። ሲራክ የሚባለው ሰው እሱም ጥበበኛ ነው። እኔ ጥበበኛው ሲራክ ይላል መጽሐፍ። በነገራችን ላይ የመጽሐፈ ጥበብ ጸሐፊ ነው ተብሎ የሚታመነው ምሳሌያትን የጻፈልን፣ መኃልየ መኃልይን የጻፈልን ታላቁ ጠቢቡ የንጉሥ ዳዊት ልጅ ሰሎሞን። መጽሐፈ ሄኖክ፣ መጽሐፈ ጥበብ፣ መጽሐፈ ሲራክ፣ መጽሐፈ ዮዲት፣ መጽሐፈ ጦቢት፣ መጽሐፈ ዕዝራ ሱቱኤል። ይሄም በባህሪው አፖካሊፕስ ተብለው ከሚታወቁ የመጽሐፍት ቁጥር ነው። ወደፊት ስለሚመጣው ነገር በራእይ በብዙ መልኩ የሚናገር ጸሐፊውና ጥበበኛው ዕዝራ የጻፈው መጽሐፍ ነው። መጽሐፈ መቃብያን ሶስት ክፍሎች አሉት። አንደኛ፣ ሁለተኛ፣ ሶስተኛ። ብዙዎች የሚስማሙት በነገራችን ላይ በጣም የተለያየ አቆጣጠር ነው የምትሰሙት። የእኛን ሊቃውንት እንኳን 80 አሐዱ መጽሐፍት ዝርዝራቸው እነማን ናቸው ብትሏቸው የብሉይ ኪዳን ሊቃውንትም መጋቤ ብሉይ የሚባሉትም የአዲስ ኪዳን ሊቃውንትም መጋቤ ሐዲስ የሚባሉትም በአቆጣጠር ይለያያሉ። አሁን አቆጣጠሩ አያጣላንም። እዚህ ላይ የምናየው በ average ደረጃ ብዙ ሊቃውንት የሚስማሙበትን። ስለዚህ ከ66ቱ በአጠቃላይ ተጨማሪ ሁነው በብሉይ ኪዳን ላይ የሚጨመሩ ሰባት መጽሐፍት እነዚህ ናቸው። 66 እና 7 ስንት ይሆናል? ሂሳብ እንዴ? 73። የካቶሊክ ቤተክርስቲያን 73 መጽሐፍትን ትቀበላለች። እዚህ ድረስ ማለት ነው። ከኛ ቤተክርስቲያን የምትለየው በአዲስ ኪዳን የኛ ቤተክርስቲያን ከአዲስ ኪዳን የቀኖና ክፍል የጨመረቻቸው ስምንት መጽሐፍትን ባለመቀበል ነው። እነዚህ መጽሐፍት ግሪኮችም ሆነ ካቶሊኮች የስርዓተ ቤተክርስቲያን መጽሐፍት ይሏቸዋል እንጂ ከቀኖና መጽሐፍት አይቆጥሯቸውም። አሁን አንድ ጥያቄ ይነሳል። ለምሳሌ ከዚህ ከርቀት ይታየኛል። ትዕግስት የያዘችው 80 አሐዱ የሚባለው መጽሐፍ ቅዱስ ይመስለኛል። እዚህ መጽሐፍ ውስጥ ግን አሁን ከዘረዘርኳቸው ከሰባቱ መጽሐፍ ወደኋላ ትሄድልኛል። ከነዚህ መጽሐፍ ውጭ የሆኑ ሌሎች ደግሞ ተጨማሪ መጽሐፍት አሉ። ቀጥለን እናያቸዋለን። እነዚህ መጽሐፍስ ቁጥራቸው የት ነው ቢባል ሊቃውንቱ በጣም የሚስማሙት እነዚህ መጽሐፍት ከቀኖና መጽሐፍት ጋር ተደምረው ነው የሚቆጠሩት። ለምሳሌ መጽሐፈ ኩፋሌ የቃሉ ትርጉም እንደሚያሳየው ኩፋሌ ማለት ዘተከፍለ እምኦሪት ማለት ነው። ኦሪት ዘፍጥረትን ያነበበ ሰው መጽሐፈ ኩፋሌን ሲያነብ በሚደንቅ መልኩ ብዙ ተመሳሳይ ነጥቦችን ያገኛል። ዘፍጥረት ላይ የምታዩት የዘፍጥረት ታሪክ፣ የስነ ፍጥረት ታሪክ፣ እግዚአብሔር ዓለሙን የፈጠረበትን ታሪክ ኩፋሌ ላይ ቃል በቃል ሳይሆን በይዘት ተደግሞ ታገኙታላችሁ። ለምሳሌ ኦሪት ዘፍጥረት ላይ በቀዳሚ እግዚአብሔር ገብረ ሰማያተ ወምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድርን እግዚአብሔር ፈጠረ የሚለው የኦሪት ዘፍጥረት ጸሐፊ ተብሎ የሚገመተው ሙሴ ማን ማንን ፈጠረ ነው የሚለን? ሰማይን፣ ሌላስ? ዘፍጥረትን አላነበባችሁ? ሰማይን፣ ሌላስ? ምድርን፣ ሌላስ? ፀሐይ፣ ጨረቃ፣ ሌላ? እናንተ አልተፈጠራችሁ? ሰው በሉ እንጂ። እሺ፣ ሌላስ? ባህር ውስጥ ያሉ እንስሳት፣ መላእክት አሉ እዚህ ውስጥ? ዘፍጥረት ውስጥ ተጠቅሰዋል ወይ ነው ጥያቄ። ስለ መላእክት ተፈጥሮ ዘፍጥረት ይናገራል። ከየት መጡ ታዲያ መላእክት? እነሱም መኑ ፈጠረን እያሉ ጠይቀዋል። በቤተ ክርስቲያን ትምህርት በጣም በሚደንቅ መልኩ ይሄን መልስ የሚመልስልን መጽሐፈ ኩፋሌ ሰማያትን ሲፈጥር መላእክት ምስክር እንደነበሩ ይናገራል። የእኛ ቤተ ክርስቲያን መላእክት እርስ በርሳቸው ከየት መጣን ከየት ተፈጠርን ባሉ መካከል የቀድሞ ከነ ሚካኤል ጋር በክብር ይተካከል ያው ከነሱ በላይ የነበረው ሳጥናኤል፣ የእንግሊዝኛ መጽሐፍ ቅዱስ ሊቃውንቱ ሉሲፈር የሚሉት ያ የቀድሞ መልአክ አሁን ግን የተዋረደውና ያው ብዙ ቅዱሳን የነበሩ መላእክትን በትዕቢቱ አሳስቶ በመሳሳታቸው ምክንያት ርኩሳን መናፍስት ወይም አጋንንት የሚል ስም የተሰጣቸው እንዳሳሳተ የሚተርክ የስነ ፍጥረት ታሪክ አለ። ይሄን በተሻለ መልኩ የሚያስረዳው ከዘፍጥረት ይልቅ መጽሐፈ ኩፋሌ። ሰማያት ሲፈጠሩ አይተን አመሰገን ነው ይላሉ። ማን? መላእክት። እርስ በርሳቸው የፈጠረን ማን ነው እያሉ ሲጠያየቁ ቆይተው ሳጥናኤል ቀና ቢል ማንንም ስላላየ እኔ የፈጠርኳችሁ ብሎ በትዕቢት ሲናገር የተወሰኑ ሲስቱ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እስከምናገኘው ጸንተን እንቁም። ይሄ ዝም ብሎ ትረካ አይደለም። ሊቃውንት አባቶቻችን በስነ ፍጥረት የሚተርኩትን በትውፊት አድንቀን የምንቀበለውን መጽሐፍ ቅዱስ የሚመሰክርልን የቀኖና መጽሐፍት መካከል እንኳን ሚካኤል የሚባለው መልአክ በስሙ ተጠቅሷል። ገብርኤል ዘካርያስን በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎታል። እመቤታችንን ሲያበስራት ስሙ ገብርኤል ተብሎ ተጠቅሷል። ይሄ መልአክ መቼ ነው የተፈጠረው? በመጀመሪያው ቀን። መላእክት በስነ ፍጥረት ታሪክ ወደፊት እንማረዋለን። የመጀመሪያው ቀን ፍጥረት እንደሆኑ የሚያስረዳን መጽሐፈ ኩፋሌ። ስለዚህ መጽሐፈ ኩፋሌ የኦሪት ዘፍጥረት ማሟያ ስለሆነ አብሮ ነው የሚቆጠረው። እየተግባባን ነው? አምታታሁት? አልተምታታም? እሺ፣ ሌላ መጽሐፈ ዕዝራ ካልዕ የሚባል መጽሐፍ አለ። ይሄ ደግሞ 66ቱ መጽሐፍት ውስጥ መጽሐፈ ዕዝራ ዋናው የመጽሐፈ ዕዝራ ተከታይ በጣም በብዙ መልኩ ይገናኛል። ስለዚህ ቅድም ሰባት ካልናቸው deuterocanonical ወይንም ሁለተኛ ተጨማሪ መጽሐፍት ራሱን ችሎ አይቆጠርም። ከመጽሐፈ ዕዝራ ጋር ነው የምንደምረው። 66 ውስጥ ከአበይት መጽሐፍት አንዱ የዳንኤል ምንድን ነው ብለናል? ትንቢት ነው ብለናል። ዳንኤል ትንቢት ብቻ ሳይሆን የጻፈው በብዙ የመጽሐፍ ቅዱስ ተጨማሪ ታሪኮች ውስጥ ትልቅ ስራ ይሰራል። ሶስና የተባለችውን ያቺን ሴት ከሐሰተኞች መምህራን ያዳና ዳንኤል እንደሆነ የመጽሐፈ ሶስና ታሪክ ይንቅ። ስለዚህ ከትንቢተ ዳንኤል ጋር ነው የሚቆጠር። የሰለስቱ ደቂቅ የሶስቱ ወጣቶች የአናንያ፣ የአዛርያ፣ የሚሳኤል መዝሙር አለ። ራሱን ችሎ አይቆጠርም። ይህም እነዚህ የዳንኤል ጓደኞች ናቸው ከዳንኤል ትንቢት ጋር። ትንቢተ ዳንኤል ደግሞ እንደ ትንቢተ ኤርሚያስ ተረፈ ዳንኤል አለው። ስለዚህ ይሄ ሁሉ ቁጥሩ ከዳንኤል መጽሐፍት ነው፣ ራሱን ችሎ አይቆጠርም። ትንቢተ ኤርሚያስ የሚል ከአበይት መጽሐፍት የሚቆጠር መጽሐፍ አለ ብለናል። ስለዚህ መጽሐፈ ባሮክም ሆነ ኤርሚያስ ትልቅ ቦታ ያለበት መጽሐፍ፣ ተረፈ ኤርሚያስም ሆነ ሁለቱም ከትንቢተ ኤርሚያስ ጋር ስለሚቆጠሩ ቅድም ከዘረዘርናቸው ከሰባቱ መጽሐፍት አይገቡም። በመጨረሻ መጽሐፈ አስቴር ራሱን ችሎ ከ39ኙ የቀኖና የብሉይ ኪዳን መጽሐፍት ጋር የሚቆጠር ነው። መጽሐፍ አስቴር ሌላ ደግሞ አለ። ርዕሱ ዝም ብሎ መጽሐፍ አስቴር ቢልም በሁለተኛ ደረጃ፣ አንዳንዶች መጽሐፍ አስቴር ካለ ይሉታል፣ በሁለተኛ ደረጃ የሚገኝ። ስለዚህ ወደኋላ መልስልን። 66ቱ መጽሐፍት ላይ እነዚህ ሰባት መጽሐፍትን ብቻ ነው የምንደምረው። በድጋሚ መጽሐፈ ሄኖክ፣ መጽሐፈ ጥበብ፣ መጽሐፈ ሲራክ፣ መጽሐፈ ዮዲት፣ መጽሐፈ ጦቢት፣ መጽሐፈ ዕዝራ ሱቱኤልና መጽሐፈ መቃብያንን ሶስቱን እንደ አንድ ቆጥረን 66ንና 7ን ስንደምር 73 አግኝተናል። አሁን ስንት ይቀረናል? 81 ላይ ለመድረስ የመጨረሻው ክፍል ያ ይሆናል። ወደ ሐዲስ ኪዳን ተጨማሪ መጽሐፍት ስንሄድ ቅድም ምን ብያችኋለሁ? ልብ ብላችሁ ከሆነ፣ ይቅርታ ጉንፋን ይዞኝ ነው። የእኛ ቤተ ክርስቲያን ከሌሎች አብያተ ክርስቲያናት ተለይታ 80 አሐዱ መጽሐፍ ቅዱስን መቀበሏ፣ ምንም እንኳን አንዳንድ የመጽሐፍ ቅዱስ ሊቃውንት በጣም የኢትዮጵያ ቤተ ክርስቲያን አክርራ እነዚህ መጽሐፍት አያስፈልጉም እያለች አላስወጣችም፣ ሁሉንም ተቀብላለች የሚል ትችት ቢያቀርቡ፣ አንዳንዶች ደግሞ በተለይ በእኛ ቤተ ክርስቲያን ዙሪያ ጥናት ያደረጉ፣ ግዕዝን እስከ ማወቅ ደርሰው የአንድምታውን ትርጉም ያጠኑ ሮጀር ካውሊ የተባሉ ሊቃውንት የእኛም ቤተ ክርስቲያን ትውፊት አድንቀው ጽፈዋል። በእኛ ቤተ ክርስቲያን ትምህርት መጽሐፈ ሲኖዶስ የተባለ ትልቅ የመጽሐፍ ጥራዝ አለ። ይሄ መጽሐፍ የብዙ መጽሐፍት ክምችት ነው። በትውፊት ደረጃ ከአባቶቻችን ሐዋርያት ሲወርድ ሲዋረድ የመጣ መጽሐፍ ነው። ምንም እንኳን ሐዋርያት እያንዳንዳቸው ጻፉት ተብሎ ሙሉ ለሙሉ መናገር ባይቻልም፣ ልክ እንደ ወንጌሉ፣ እንደ ጳውሎስ መልእክታት፣ በይዘቱ ግን በመጀመሪያዋ ቤተ ክርስቲያን በ3ኛው መቶ ክፍለ ዘመን፣ በ4ኛው መቶ ክፍለ ዘመን ተጽፈዋል ተብለው ከሚታመኑት እነ ዲዳኬ፣ ዲድስቅልያ የሚል ተመሳሳይ ስም አለው እኛ ቤተ ክርስቲያን ውስጥ፣ እና የአቡሉዲስ የተባለው ወይንም ሂፖሊተስ of Rome የተባለው የሮም ሊቀ ጳጳስ ጻፈው በልምድ የሚባለው apostolic tradition ወይንም የሐዋርያትን ትውፊት ከሚያሳይ መጽሐፍት ጋር ተመሳሳይነት ያላቸውን መጽሐፍ መጽሐፈ ሲኖዶስ ይዟል። በ5ኛው መቶ ክፍለ ዘመን ከግሪክ እንደተተረጎመ ይነገራል። በ14ኛው መቶ ክፍለ ዘመን ደግሞ ከአረብኛ ወደ ግዕዝ ብዙ መጽሐፍት ሲተረጎሙ በዚህ ዘመን የተተረጎሙ ኦሪጂናቸው አረብኛ የሆኑ መጽሐፍትም ተጨምረውበታል። በጣም በሚደንቅ መልኩ መግቢያው ላይ ምን ይላል መጽሐፈ ሲኖዶስ? ወይዕቀቡ መሃይምናን ዘንተ መጽሐፍተ፣ እኔቱን መጽሐፍት አሁን ምዕመናን እነዚህ መጽሐፍትን ይጠብቁ። ወዝንቱ አስማቲሆሙ ዘአዘዝነ ለመሃይምናን በክርስቶስ እምዘትካት ወእምሐዲስ፣ ከብሉይ ኪዳንም ከአዲስ ኪዳንም ያዘዝናቸውን እነዚህን መጽሐፍትን ይጠብቁ ብለው አባቶቻችን ሐዋርያት አሉት ተብሎ የሚነገረው፣ እነሱም እንኳን በቀጥታ ባይሉት ሐዋርያነ አበው ወይንም Apostolic Fathers ከሚባሉት መካከል በሮሜ ጵጵስና ተሹሞ የነበረው ቀሌምንጦስ ዘሮሜ የቅዱስ ጴጥሮስ ደቀ መዝሙር ስለነበር፣ ዕድሜውም ጊዜውም ለሐዋርያት ቅርብ ስለነበር ከሐዋርያት ትውፊት የተቀበላቸው ስምንት መጽሐፍት አሉ ይባላል። መጽሐፈ ሲኖዶስ እነዚህን መጽሐፍት ዘቀሌምንጦስ እምሐዋርያት ሰመንቱ መጽሐፍት፣ ሰመንቱ መጽሐፍተ ቀሌምንጦስ ይላቸዋል። ከዛ በፊት ግን ምዕመናን እነዚህ መጽሐፍትን ይጠብቁ ካለ በኋላ የመጽሐፈ ሲኖዶስ መቅድም እንተ ይእቲ ሥርዓተ ኍልቍ 81 መጽሐፍት ምስለ መጽሐፈ ሲኖዶስ ዘዜነውነ ለቀሌምንጦስ ይልና በጣም በሚደንቅ መልኩ ከመጽሐፈ ሲኖዶስ ክፍል አብጥሊስ ሲኖዶስ የሚባለው መጽሐፍ 81ኛው አንቀጽ 81 የሚባሉ መጽሐፍትን ይዘረዝራል። ለዚህ ነው ሊቃውንት አባቶቻችን 81 መጽሐፍት የሚለውን የሐዋርያት ትውፊት ስለያዙ ልንቀበላቸው የሚገቡ መጽሐፍት 81 ናቸው ብለው ምንም እንኳን እነዚህ መጽሐፍት በይዘት የስርዓተ ቤተ ክርስቲያን የቀኖና መጽሐፍት ብዙም ስለ ዶግማ ማንማርባቸው ቢሆኑም የሐዋርያት መጽሐፍት ስለሆኑ ቅርበት ሰጥተው ሊቃውንት አባቶቻችን በራሳቸው አስተሳሰብ ከሐዋርያት መጽሐፍ ጋር ደምረው አስረክበውናል። በጣም የሚደንቀው ከእነዚህ መጽሐፍት መካከል የመጀመሪያው ትእዛዝ ሲኖዶስ የሚባለው መጽሐፍ ነው። ይሄ መጽሐፍ 72 አንቀጾችን ይይዛል። በውስጡ ይዘቱን ስናየው ስለ ካህናት ሲመት ያወራል። ካህናት በምን መልኩ መሾም እንዳለባቸው፣ መስፈርቱ ምን እንደሆነ፣ ጳጳሳት ሲሾሙ የትኛው ጸሎት መጸለይ እንዳለበት፣ ቀሳውስት፣ ዲያቆናት፣ ስለ ስርዓተ ጥምቀት። በጣም የሚደንቀው እስካሁን ድረስ እኛ ቤተ ክርስቲያን ውስጥ መጽሐፈ ክርስትና ብለን የምናነበው መጽሐፍ ከዚህ መጽሐፍ ብዙ ጸሎቶችን ወስዷል። ከዚህ የባሰ ደግሞ የሚደንቀው እኛ ቤተ ክርስቲያን ውስጥ ቅዳሴ ሐዋርያት ተብሎ የሚታወቀው ሐዋርያ ቅዳሴ ሂፖሊተስ of Rome የተባለው አቡሉዲስ ዘሮሜ የጻፈው Apostolic Tradition የተባለው መጽሐፍ ክፍል። ስለዚህ ይሄ የሚያሳየው የኢትዮጵያ ቤተ ክርስቲያን ከእህት አብያተ ክርስቲያናት ከግብጾችም፣ ግብጾች ለምሳሌ ቅዳሴ ሐዋርያት የሚባል መጽሐፍ የላቸው፣ ግን የቅዳሴን ስርዓት እኛ ከነሱ ነው የተቀበልነው። ሊቃውንት አባቶቻችን በራሳቸው አስተሳሰብ ለሐዋርያት ትምህርት ትልቅ ቦታ ሰጥተው ይሄን መጽሐፍ ከመጽሐፍ ቅዱስ ክፍል እንድንቆጥረው ሐዋርያዊ ይዘት ስላለው፣ ባጭሩ ይህ የሚያሳየው የኛ ኦርቶዶክሳውያን አባቶች በትውፊት ሐዋርያዊ ትውፊትን የሚቀበሉ የሐዋርያትን ትምህርት የሚያከብሩ አባቶች እንደነበሩ። ስለዚህ ከነዚህ መጽሐፍት አንዱ ቅድም እንዳልኩት ትእዛዝ ሲኖዶስ የሚለው መጽሐፍ ነው። ይሄ መጽሐፍ 72 አንቀጾችን ይይዛል። ሁለተኛው መጽሐፍ ግጽው ሲኖዶስ ይባላል። ይሄ መጽሐፍ 56 አንቀጾች አሉት። ሌላው አብጥሊስ ሲኖዶስ ይባላል። 82 አንቀጾችን ይይዛል። ስርዓተ ጽዮን ሲኖዶስ 30 አንቀጾች ይይዛል። በአጠቃላይ ይዘታቸው ስለ ስርዓተ ቤተ ክርስቲያን ነው የሚያወራው። እኛ ቤተ ክርስቲያን ውስጥ ብዙ ጊዜ በቀኖና ዙሪያ ሊቃውንት አባቶቻችን የሚጠቅሱት አንድ መጽሐፍ አለ። ሰምታችሁ ታውቃላችሁ? እንትኑ እንዲህ ይላል የሚሉት መጽሐፍ እስቲ ካህናት ያውቁታል። ለቀኖና የቀኖና ጉዳይ ሲነሳ የሚጠቅሱት መጽሐፍ በፍትህ የሚጀምር ፍትሐ ነገሥት ክሉ ሲሰጣችሁ አወቃችሁ። ይሄ ፍትሐ ነገሥት ሰብስቦ የያዘው ከነዚህ መጽሐፍት የተውጣጡ ትምህርቶችን ከአቡሊዲስ መጽሐፍ የያዘውን በምልክት ከአቡሊዲስ እንደተወሰደ አድርጎ ከዲድስቅልያ የተወሰደውን ዲድ እያለ ከዲድስቅልያ ነው ይህንን የወሰድኩት፣ ከግጹ ሲኖዶስ የወሰደውን ከግጹ ሲኖዶስ ነው የወሰድኩት፣ ከትእዛዝ የወሰደውን ከአብጥሊስ የወሰደውን በምልክት። አሁን የምልክቱ ዝርዝር በጣም ግራ የሚያጋባ ነው። ልነግራችሁ የፈለግኩት ፍትሐ ነገሥት የተባለው የቀኖናና የስርዓት መጽሐፍ የተጻፈው በ14ኛው መቶ ክፍለ ዘመን፣ መሰረት ግን ያደረገው በአምስተኛው መቶ ክፍለ ዘመን ከግሪክ ቋንቋ ወደ ግዕዝ ተተርጉመዋል የሚባሉት እነዚህን መጽሐፍት ነው። ስለዚህ አራቱ አሁን የዘረዘርኳቸው ሲሆኑ ሶስቱ ደግሞ ይቅርታ ስምንት ናቸው። አራቱ እስካሁን የዘረዘርኳቸው ሲሆኑ የቀሩት አራቱ ደግሞ አምስተኛ መጽሐፈ ኪዳን። መጽሐፈ ኪዳን ሁለት ክፍል አለ። የመጀመሪያው ክፍል ቤተ ክርስቲያናችን የሐዲስ ኪዳን የቀኖና ደረጃ ከመስጠት አልፎ የቅዳሴዋ ትልቅ ክፍል ያደረገችው መጽሐፈ ኪዳን። ለምሳሌ ቅዳሴ እግዚእን ሊቃውንት እንትን ቀሳውስቱ ጳጳሳቱ ሲቀድሱ መጽሐፈ ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ቅዱሳን ከመጽሐፈ ኪዳን የተወሰደ ቅዳሴ ይላል። ስለዚህ ይሄ መጽሐፈ ኪዳን ምን ምን ይዟል? ሰባቱ ኪዳናት የሚባሉትን በእንተ ቅድሳት አንድ ስለምታደር ስጋውና ደሙ እግዚአብሔር በይቅርታው እንዲያደርገን ዘንድ ሰላም እንማልዳለን። አሜን። አቤቱ ይቅር በለን አትሉም እንዴ? ዲያቆኑ ከየት ነው ያመጣቸው? ከሰባቱ ኪዳናት የተወሰደ መጽሐፍ። መጽሐፈ ቅዳሴ ውስጥ የቅዳሴው ክፍል ሆኖ መጀመሪያ ላይ ስለ ስነ ፍጥረት፣ ስለ ዝናሙ፣ መንገድ ስለሄዱ፣ ስለ ውሃው፣ ስለ ዝናሙ እንኳን በጣም የሚደንቀኝ እግዚአብሔር እስከ ልካቸው ወንዞቹን ይመላቸው ዘንድ ይላል፣ በጎርፍ እንዳንጥለቀለቅ። በጣም የሚደንቅ ጸሎት ነው። ሰባቱ ኪዳናት የሚባሉት በእንተ ቅድሳት ኪዳን እንዳለ ሶስቱ የኪዳን ክፍሎች ማለት ነው። ኪዳን ዘመንፈቀ ሌሊት አለ፣ ሶስት ክፍል ያለው፣ ኪዳን ዘነግህ አለ፣ ኪዳን ዘሰርክ አለ። ነግህ፣ ሰርክና መንፈቀ ሌሊት ይሄን እንዳንድ ቆጥረን በእንተ ቅድሳት እስካሁን ሁለት ቁጥር ያለው፣ ትምህርተ ኅቡዓት ሶስት፣ እግዚአብሔር ዘብርሃናት አራት፣ በሰማይ ያሉ ልብክሙ። ዲያቆኑ ቅዳሴ እግዚእ ከመቀደሱ በፊት በልቡ እንዴት ነው ልባችሁ በሰማይ ይኑር ካለ በኋላ ወለመቦ በውስጡ ነውረ ሕሊና በልቡ ሀሳብ ነውር ያለበት ቢኖር ይከልከል እያለ የሚያውጀው የማስጠንቀቂያ አዋጅ ከመጽሐፈ ኪዳን የተወሰደ። መጽሐፈ ኪዳን ብታነቡት ታትሞ ተሰራጭቷል። ይህንን ክፍል ይይዛል። አንድ ፈረንሳያዊ የፈረንሳይ ምሁር ግዕዙን አጥንቶ በፈረንሳይኛም በግዕዝም ተርጉሞታል። ስለዚህ በሰማይ ያሉ ልብክሙ የሚለው ቅዳሴ እግዚእ ራሱ ድርገት ካህናቱ ሲወርዱ ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ እንሣእ ዘንተ ሥጋ ወደመ ዘእንበለ ኩነኔ፣ ጌታ ሆይ ይህንን ሥጋና ደምህን ያለ ኩነኔ ያለ ፍርድ እቀበል ዘንድ ስጠን እያልን በትህትና ሆነን የምንዘምረው እነዚህ ሰባቱ ኪዳናትን ልክ ቅድም እንደነገርኳችሁ ትእዛዝ ሲኖዶስ ስለ ካህናት ሲመት፣ ስለ ጳጳሳት ሲመት፣ ስለ ዲያቆናት ሲመት፣ አዲስ ቤተ ክርስቲያን አሁን ካቴድራላችንን አንጸናል። አዲስ ካቴድራል ሲታነጽ ስለሚጸለየው ጸሎት፣ ታቦት እንዴት እንደሚባረክ ጳጳሳት አባቶቻችን በግላቸው አጥንተው የሚይዙት ክፍል ነው። ሌላ መጽሐፈ ኪዳን አለ ደግሞ ሊቃውንቱ የኢትዮጵያ ቤተክርስቲያን መጽሐፍት ያጠኑት ከመጀመሪያው ለመለየት መጽሐፈ ኪዳን ዘገሊላ ብለውታል። በዋነኝነት ስለ ጌታ ምጽአት ነው የሚናገረው። ጌታ የማቴዎስ ወንጌል ምዕራፍ 24 ላይ እንደምናነበው ለደቀ መዛሙርቱ የነገራቸውን ምልክቶች። ሌላው ሰባተኛው መጽሐፈ ቀሌምንጦስ ነው። ስለ ስነ ፍጥረት፣ ስለ አይሁድ ታሪክ፣ ስለ ስርዓተ ቤተ ክርስቲያን። የመጨረሻው ዲድስቅልያ የቀኖና ቤተ ክርስቲያን መጽሐፍ ነው። ፍትሐ ነገሥቱ በተደጋጋሚ ከዲድስቅልያ ከመጽሐፈ ቀሌምንጦስና ከአራቱ የሲኖዶስ መጽሐፍ ከትእዛዝ፣ ከግጽው፣ ከአብጥሊስ፣ ከስርዓተ ጽዮን ይጠቅሳል። 80 አሐዱ እነማን ናቸው ሲባል ለማወቅ ያህል እንጂ የግድ እነዚህ መጽሐፍትን ሁሉ ማጥናት ከምዕመናን አይጠበቅም። በዚህ አጋጣሚ ግን ሊቃውንት አባቶቻችን አምነውበት እነዚህ መጽሐፍት ብዙዎቹ በግዕዝ ብቻ ነው የሚገኙት። መጽሐፈ ቀሌምንጦስ ብቻ በቤተ ክህነት በአንድ ሰው I think መምህር ገብረ ዮሐንስ በተባለ ሰው ግዕዙና አማርኛው ጎን ለጎን ሆኖ በቅርቡ ታትሟል እና ቤተ ክርስቲያን ወደፊት በአማርኛም በግዕዝም አድርጋ ልጆቿ ካላት ሀብት ጋር እንዲተዋወቁ ታደርጋለች ብለን ተስፋ እናደርጋለን። ስለዚህ ቅድም 39 እና 27 ስንት ይሆናል ብለን ነበር? 66። ከ66ቱ ተጨማሪ 7 የብሉይ ኪዳን 8 የአዲስ ኪዳን አሉ። 7 እና 8 15 እና 66 80 አሐዱ መጽሐፍት ይህንን ይመስላሉ። በጣም እንደፈጠንኩ ይገባኛል። ጥያቄም ያላችሁ ይመስላል። ግራ ተጋብታችኋል። ግራ ያጋባል ይሄ ትምህርት። ከእናት ቤተ ክርስቲያን ትውፊት ጋር ምን ያህል እንደምትተዋወቁ ለማድረግ ነው። ሰዓታችን አልቋል። አንድ ወንድም እጅ ሲያወጣ ስላየው አንድ እድል ብቻ ሰጥና ትምህርቱን እንዘጋለን።
በቅድሚያ አመሰግናለሁ። ከመጽሐፍ ቅዱስ ጥናት አኳያ ስናየው outline ኑ ቢሰጠን እና የበለጠ ደግሞ ብንሄድ ያለውን ልዩነትና አንድነት ያው እንደተቀበልን ሆኖ ያ ቢታሰብበት ብዬ።
እሺ፣ እግዚአብሔር ይስጥልን። ማነው ስሙ ወንድማችን?
መኳንንት ይባላል።
መኳንንት። እኔ የማዘጋጀውን outline ለመስጠት ፈቃደኛ ነኝ። በዚህ አጋጣሚ ፈቃደኞች ከሆናችሁ ከፕሮግራሙ በኋላ ስማችሁን ከነ ኢሜይላችሁ ብትሰጡኝ በኢሜይል መላክ እችላለሁ። ለምሳሌ ይሄን PowerPoint ለፋኑኤል ዛሬ ልኬለት ነበር። ለፋኑኤል ብቻ ሳይሆን እዚህ ፕሮግራም ይመጣሉ ብዬ ላሰብኳቸውና ኢሜይላቸው ላለኝ ሰዎች ልኬያለሁ እና ዘወትር ቅዳሜ የምትመጡ ሰዎች በኋላ ወረቀት እናድላለን። ወረቀት ላይ ኢሜይላችሁን ብታሰፍሩ የመጀመሪያው ክፍል ላይ የተዘጋጀውን መጽሐፍ ቅዱስ ምንድን ነው የሚለውን note ና ይሄንን ለመላክ ፈቃደኛ ነኝ። ወደፊትም የማዘጋጀው ሌሎች ወንድሞችም ፈቃደኞች ናቸው ብዬ ነው ማስበው። ይሄ ነው ጥያቄው። እኔ ደግሞ ስለ ትምህርት መስሎኝ ነበር።
አመሰግናለሁ።
እህቶች ጥያቄ አላችሁ? ጥያቄ ከሌላችሁ next week እኔ ጥያቄ ይዤ እመጣለሁ። ያው ውድድር competition ምናምን ሳይሆን የተማርነውን ምን ያህል እንደተረዳ ነው። አልፎ አልፎ ጥያቄ ይኖረናል። በተለይ ወደ አዳራሽ መውረድ ማለት መጻፍ የምንችልበት አጋጣሚ ከተገኘ እየጻፍንም ወደፊት እንማማራለን። በእውነት ስለዚህ ትምህርት ስንማር ብዙ ጊዜ የሚሰማኝ ሊቃውንት አባቶቻችን ለእናት ቤተ ክርስቲያን ያወረሷትን ሀብት ነው። በመጠኑ ውብ የሆነ የአምልኮ ስርዓት፣ የቅዱሳት መጻሕፍት የትርጓሜ ስርዓት ካላት እናት ቤተ ክርስቲያን ጋር እንድንተዋወቅ ይህንን ጸጋ ለቤተ ክርስቲያናችን ስለሰጠ ክብርና ምስጋና ለእግዚአብሔር ይሁን።